ይህ የጸሎት ቤት በ1942 ዓ.ም እንደተመሰረተ ታዋቂ የሆነውን ፋሲል ግንብን በቅርስነት በመሸጥ ይተዳደሩ ነበር።
ከላይ የምታየው ጣራው ላይ ያለ Star of David ነው የሚሉት፣ የነሱ ማገን ዳዊት ነው ወይም የዳዊት ኮከብ።
ሰላም፣ እንዴት ናችሁ? የሶሎሞን ጎ የዩቲዩብ ቻናል ቤተሰቦች እንዴት አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ የምንገኘው ደግሞ በጎንደር ከተማ አካባቢ የሚገኘው የጎንደር የፈላሻ ሰፈር ይባላል እና ይህን ቦታ ዛሬ በስርዓት የማስጎበኛችሁ ይሆናል። ውስጥ ላይ ያሉ ቅርሶችን በሙሉ አሳያችኋለሁ። በሰዎች አንደበትም የምንሰማው ነገር ይሆናል፣ በአይናችንም እናያለን። እንዲሁም ደግሞ ይህ ቦታ መቼ እንደተመሰረተ፣ መቼ አይሁዳኖች ወደዚህ ቦታ መጥተው በዚህ ሰፈር መኖር እንደጀመሩ የማሳያችሁ ይሆናል። እና ይህ የእስራኤላውያኖች ባንዲራ ነው፣ የባንዲራ አርማቸው ነው። እና ይህ ቤተ እምነታቸው ነው። እስኪ ውስጡን ገብተን የምናሳያችሁ ይሆናል። እንደምታዩት በጣም የቆየና የጥንት ነው። አሁን እንኳን እስራኤላውያኖችም ወደ መላው ዓለምና ወደ እስራኤል ሀገር ስለተሰደዱ ቦታቸውም የድሮ ቦታቸው ነው። በጣም አሁን ተንከባካቢም የለውም በአካባቢ ማህበረሰብና አሁን እንኳን በጎንደር ከተማ ቱሪዝም እንደተያዘም አንዳንድ መረጃዎች አግኝተናል። እንደምታዩት ይህ በቃ በተለየ ዲዛይን ነው የሚሰራ። እንደምታዩት ማድጋ ይባላል። በድሮ በእስራኤላውያኖች ዘመነ መንግስት ሰራ ነው። በጣም ቅርሶች ቤቱ እንደምታዩት ቤቱ በጣም የተለየ ስዕል አለው። የእስራኤል ባንዲራ አርማ እንዲሁም ደግሞ ቤቱ በተለየ ቅርጽ ነው የተሰራው። አሁንም ያለው ጣራዎችን እንደምታዩቸው በጣም የቆየ ነው። በብዙ ዓመታት በፊት ተሰራ ነው እና ይህን ቦታ መጣችሁ ብትጎበኙ ታሪክ ብታውቁ በጣም ደስ ይለኛል። እንደኔ እና እንዴት አያችሁት? እስኪ ሌላኛው ደግሞ ቅርሳ ቅርሶችን እንዲሁም ደግሞ ሌላ ቤቱ ገብቼ የማስጎበኛችሁ የማሳያችሁ ይሆናል። እስራኤላውያኖች ወደ እስራኤልና ወደ መላው አውሮፓ ሳይሰደዱ በዚህ ይተዳደሩ ነበር የሚል የታሪክ ምንጭ ያስረዳናል። እና እስራኤላውያኖች የዛኔ ጎንደር ከተማ አካባቢ በነበሩበት ሰዓት፣ አሁን በነበሩበት ሰዓት በቅርስ ይተዳደሩ እንዲሁም በብረታ ብረት ይተዳደሩ እንደነበር ብዙ የጎንደር ከተማ አካባቢ ነዋሪዎችም ጎግል ስናደርግ መረጃ አግኝተናል። እና ዩቲዩብ የሰለሞን ጎ ዩቲዩብ ቻናል ቤተሰቦች ይህን ታሪክ ዛሬ አስጎበኛችኋለሁ፣ በስርዓት የማሳያችሁ ይሆናል። ይህ ሙሉ የምታዩት ነገር የእስራኤላውያኖች የእጅ ጥበብ ውጤት ነው። አሁን ላይ ደግሞ የዚህ አካባቢ ነዋሪዎች የእስራኤላውያን ታሪክ በመቀበል እስከ ዛሬም የእደ ጥበብ ስራዎችን በመስራት በመሸጥ የሚተዳደሩ ነው። ቦታቸውን ጠብቀው ቅርስነት ቦታውም ውሏል። በጣም በጣም የሚገርምና የሚደንቅ ታሪክ ነው። ይህ እንደምታዩት የለበስ ነው። ይህንም ይሸጣሉ። እንደምታዩት እንደዚህ አይነት ነገሮችን ይሸጣሉ። ይህ ጸሎት ቤታቸው ነው። የእስራኤላውያን የጸሎት ቤታቸው ነው። እንዲሁም ደግሞ ከጸሎት በኋላ ደግሞ እስራኤላውያን እንደምታውቁት አርብ ከሰዓት፣ ቅዳሜ እንዲሁም እሑድ ጧት ስራ አይሰሩም እና ምንም ነገር ከማድረግ የተቆጠቡ ናቸው። ይህ ደግሞ ማረፊያቸው ነው እና አሁን ደግሞ ማህበረሰቡ እዚህ አካባቢ የሚኖር ማህበረሰብ እንደዚህ ቅርጻ ቅርጾችን ካፈር በመስራት እየተተዳደረ ይገኛል። የምታዩት ይህ ነገር ካፈር ነው የተሰራ። ይህ ግሬራ ቅል ይባላል። እንዲሁም ደግሞ ይህም ካፈር ነው የተሰራ። እንደምታዩት ብዙ የእደ ጥበብ ስራዎች ሊሰሩ ይገኛሉ። ቤተሰብ፣ ይህ እስራኤላውያኖች መኖር የጀመሩ እንደነገርኳችሁ በ16ኛው መቶ ክፍለ ዘመን ነውና ወደዚህ ጎንደር ከተማ አካባቢ መጥተው መኖር ከጀመሩ እና ከዛ በኋላም አሁን ይህን አሁን የምታዩት የጸሎት ቤት የተሰራበት ዘመን በ1942 አቶ ጎላ ተሰማና ባለቤቱ የሚባሉ ሰዎች ይህን የጸሎት ቤት በዛን ጊዜ እንደሰሩትና ይህን የጸሎት ቤት ሰርተው ስራ ማለት ጸሎት ቤት አድርገው እንደሚጸልዩበት የታሪክ ምንጮች አሉ፣ ቅርስም አለ። ይህን ያሳየናል። እና ይህ ቦታ እንደምታዩት እዚህ ቦታ ላይ አሁን አንዳንድ የእደ ጥበብ ስራዎችን እየሰሩ እዚህ ቦታው የሚንከባከቡ በእደ ጥበብ ስራዎች በመስራት እስራኤላውያኖች እና መላው አውሮፓ ላይ ዓለም ላይ የሚኖሩ ሰዎች ሲመጡ አንዳንድ ለሽያጭ አንዳንድ እቃዎች የሚያቀርቡ ቦታዎች የሚንከባከቡ አንዳንድ ሰዎች አሉ። ከነዛ መካከል አንዲት እህታችን አግኝተናታል። እህታችን እስኪ ስለ ቦታው አንዳንድ መረጃ እንጠይቃታለን። እህታችን እንዴት አለሽ?
እግዚአብሔር ይመስገን፣ ሰላም ናችሁ?
አለን፣ ሰላም ነው።
ደህና መጣችሁ።
እንኳን ደህና ቆያችሁ እንላለን።
እሺ፣ ይሄ የእስራኤሎች ጸሎት ቤት ነው። እስራኤሎች በ1982 ነው አጠቃላይ የሄዱት ማለት ነው። እና ከዚህ ምን አለ መሰለህ፣ ውናፍ አለ። ይሄ ሁለት ነው። በዚህኛው side እና በዚህኛው side ሁለት ይይዛሉ። ብረት የሚሰሩበት የነበረ ማለት ነው።
ከዚህ ላይ ደግሞ መጽሐፍ ቅዱሳቸው ነው የሚቀመጥ የነበረ። አሁን ተዘግቶ ነው እንጂ ማለት ነው። ሲቀጥል ይሄ የምታዩት material፣ ይሄ እቃዎቹ፣ ይሄ ገንቦ ነው። ገንቦ ለጠላም ለቦሆ ማቡኪያ ምናምን የሚጠቀሙበት ነው የነበረ። ድስት አለ፣ አገልግል አለ። ወደ እርሻ ምናምን ሲሄዱ ምግብ ምናምን ይዘውበት የሚሄዱት ነገር ነው። ምጣድ አለ፣ እዛ ላይ ትልቅ እንስራ አለ። ይሄ የምታዩት ደግሞ የእጅ ጌጥ ነው። በእጅ ነው እንደዚህ የተሰራው ማለት ነው።
ይህ ሙሉ አሁን የሚታየው ነገር በእጅ ነው የተሰራው።
በእጅ ነው የተሰራው እንደዚህ ማለት ነው። በአራት ጣትህ እንደዚህ እንደዚህ እንደ 8 ቁጥር ምናምን እያደረግክ የሚሰራ ነው ማለት እንዲያምር በማለት ነው። ከላይ ከምታየው ጣራው ላይ ያለ Star of David ነው የሚሉት፣ የነሱ ማገን ዳዊት ነው ወይም የዳዊት ኮከብ ጣራው ላይ።
ኦ፣ እነዚህ ጣራው ላይ የምታዩት ነገሮች የዳዊት ኮከብ።
ጣራው ላይ የነሱ የዳዊት ኮከብ አለ እና የምታዩት ከዚህ ላይ ሆነው እነሱ እዚህ ላይ ይቆማል ቄስ፣ ህዝቦቹ እዚህ ላይ ይቀመጣሉ። በስነ ስርዓት ቅዳሴ ይደረጋል፣ ጸሎት ያደርጋሉ። አሁንም ድረስ ሲመጡ ጸሎት ያደርጋሉ።
በአይሁድ እምነት ተከታዮች ዘንድ ማለት ነው።
እስራኤላውያኖች ሲመጡ በስነ ስርዓት ሲመጡ ሁሌም ይመጣሉ። ይሄን ደግሞ ይዜም ነው የሚጠቀሙት። ግን ሲመጡ ጸሎት አድርገው በስነ ስርዓት ጸሎት አድርገው ሁሉንም አይተው ጎብኝተው ነው የሚሄዱት። እኛንም አመስግነው ማለት ነው።
እኛ አሁን እናንተም ጠብቃችሁ ስላላችሁ በከተማይቱ እውቅና ሊሰጣችሁ ይገባል። እናንተ ለራሱ
በስነ ስርዓት ነው ጠብቀን ያለ ነው።
እና አሁን የምናያቸው እቃዎች በዛን ጊዜ የተሰሩ ናቸው ማለት ነው። እስራኤላውያኖች
ያኔ ጥለውት ሲሄዱ ሲጠቀሙበት የነበረ እቃ ነው ይሄ፣ አዲስ አይደለም።
በጣም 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 የሚገርም ቤተሰቦች፣ በጣም የሚገርም ደስ የሚል ታሪክ ነው። በጣም ደስ የሚል ብዙ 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 የሚጎበኝ ነገር አለ። መጣችሁ ይህን ቦታ እንድታዩት ስል አሳስባችኋለሁ። እስኪ ወደ ውጭ ደግሞ ያለውን ነገር ደግሞ የማሳያችሁ ይሆናል። ወደ ውጭ ደግሞ ተከተሉ። ውጭ ለታችን አለች። አሁንም ቅርሶችን በሙሉም ታሳየን ይሆናል።
እኛ የምንሰራቸው ጌጦች ናቸው። በአፈር የሚሰራ ነው። ይሄን የምታዩት አለ። እንደዚህ አድርገን እኛ ነን ለአንገት ጌጥ ነው የምንሰራው።
ይሄ አሁን ከአፈር ነው እናንተ የምትሰሩት?
አዎ፣ ይሄ ፕላስቲክ ነው፣ ከሌላ ቦታ ነው የምናመጣው። በአፈር የሚሰራ ይሄ እንደዚህ ከዚህ የምታየው ነው። እዚህ የተንጠለጠለው ነገር ማለት ነው።
የሚገርማችሁ ይኸው ቤተሰብን ያሰርኩትም አለ። ይሄ ነገር ማን ያምናል? ይሄ ካፈር ነው የተሰራ ቢባል እና ይህን ካፈር ነው የሰሩት እነሱ በታሪኩን የጠበቁ አሁን እስከ ዛሬ ላይ ለሁሉም ነገር እያስተላለፉ ነው። እኛም እስኪ እናደርገው ነው ከአፈር ነው የተሰራ እያለች ነው እህታችን። እስኪ ና አሁንም ይህን ነገር ላሳያችሁ።
ከዚህ ላይ የምታየው ስኒ ነው። ይሄው በእነሱ ባንዲራ ነው። ሰማያዊና ነጭ ስኒ ነው።
ይሄ የእነሱ በእነሱ በእስራኤላውያኖች ባንዲራ።
ይሄው በዚህም አለ በእኛ አረንጓዴ፣ ቢጫ፣ ቀይ።
አረ በጣም ነው በጣም ነው ደስ የሚል ቤተሰብ። እንደምታዩት ይህ በእስራኤላውያኖች ባንዲራ የተሰራ ነው። እንዲሁም ደግሞ በኢትዮጵያ ባንዲራ ደግሞ የተሰራ ስኒ ደግሞ አለ እንደምታዩት። በጣም ደስ ደስ የሚል ታሪክ አለ። እሺ።
አንበሳ ነው ይሄ፣ Lion of Judah ይሉታል።
ይሄ ደግሞ Lion of Judah ይሉታል። በአንበሳ ነው። በኢትዮጵያ አንበኛ አንበሳ ብለን የምንጠራው በአማርኛ። እና እስራኤላውያኖች የዛኔም እነሱ እነሱም ደግሞ እዚህ አካባቢ የሚኖሩ ማህበረሰቦች ያንን ቅርስ ያንን ነገር ተቀብለው ይህን አንበሳ ከአፈር ነው እንደዚህ እየሰሩት ያሉ። በጣም ነው የሚያምረው። በእደ ጥበባቸው በጣም የተለየ ነው። በጣም ነው የሚያምር። እንዲሁም ደግሞ ሌሎችን ነገር የማሳያችሁ ነው። ይሄ ደግሞ በእስራኤል ባንዲራ የተሰራ የሻማ ማብሪያ ነው። በጣም ጸዴ ነው። በጣም ነው የሚያምር።
እዚህ ላይ የምታያት ሰለሞን ሳባ ነው።
ና ና ወደዚህ።
ሰለሞን ሳባ ናቸው ውስጥ ላይ። ይሄ እንዳልጋ ነው።
ይሄ ደግሞ ካሜራ ላይ እዩት፣ ቀረብ ላድርግላችሁ ነው። ሶሎሞን ሳባ። ሶሎሞን ሳባ ማለት እስኪ ስለ ሰሎሞን ሳባ ነገር ይላል።
ሰለሞን ሳባ ማለት ያው የመጽሐፍ ቅዱስ
እና ሶሎሞን ሳባ፣ ሶሎሞን ጠቢቡ ሰሎሞን እንደዚህ እነሱ ሰርተውታል። በእደ ጥበብ በጣም ነው የሚገርመው። አብረው ከሰሎሞንና ባለቤታቸው መሰለኝ በጣም ነው ደስ የሚል። እሺ።
ይሄ እዚህ ላይ የምታያቸው ወፎች ናቸው። እኛ ነን የምንሰራቸው።
እነዚህም ደግሞ መግዛት ለሚፈልግ ሰውም እንደዚሁም እነሱም እየሰሩ ይሸጣሉ። ወፎች ናቸው። በጣም በሚያምር ሁኔታ በአፈር ነው የተሰሩ። አሁን እነዚህ እነሱን የሰሯቸው
እኛ ነን የምንሰራቸው። እዩዋቸው እዚህ ላይ።
ብዙ አሁንም ያቸው ብዙ በጣም ብዙ የተለያዩ ወፎች አሉ የሚሰሯቸው። ካሜራ ሲቀረበብላቸው ነው ይሄ የምናሳይ በጣም ደስ ደስ የሚል በጣም ብዙ ቅርስ አለ። ይህም እንደምታዩት በእስራኤል ባንዲራ የተሰራ ነው እና እንዴት አያችሁት? በጣም የሚያምር የሚገርም የሚገርም። እቺ ደግሞ የተለየ ዲዛይን ያላት በእግዚአብሔር ስም በጣም ደስ ይሄ እንደዚህ እኮ ግን በእጅ ራሱ በጣም ከበታችን በጣም የሚገርም የሚገርም የእደ ጥበብ ውጤት ነው። በጣም ጎበዞች ናቸው። ቀጥሉበት እንላለን።
እንዲሁም ደግሞ ይህን ቪዲዮ የምታዩ
ስፌቶችን የምታያቸውም እኛ ነው የምንሰፋቸው። ምክንያቱም ድሮ እነሱ ሲት በመስፋት፣ እርሻ በማረስ፣ ብረት በመቀጥቀጥ ምናምን ስለሆነ የእነሱን ታሪክ ተከትለን ነው እኛ እየሰራን ያለው። ምክንያቱም ታሪክ እንዳይጠፋ፣ ይሄ የታሪክ ቦታ እስከሆነ ድረስ፣ ትልቅ ቅርስ እስከሆነ ድረስ እኛ የእነሱን ተከትለን ለእኛ አሁን ይሄ እያስተዳደረ ነው። ይሄ በዚህ ምክንያት ነው ማለት እነሱ ሲመጡ ሲገዙን እኛ እነሱን ተማምነን ተቀምጠን በቃ ይመጣሉ። በጣም አመስግነው ገዝተው ነው የሚሄዱት። በሚፈልጉት መንገድ እናስቀምጣለን። እንደዚህ የእነሱን ታሪክ ይዘን እንዲያተናገርን ለትውልድ እያስተላለፍን።
ስለዚህ እናንተ ሁለት ስራም ስሩ። አንደኛ የእነሱን የእስራኤልን ባህል ወግ ሁሉን ነገር ጠብቃችሁ የሰራችሁ ነው። ሁለተኛ ደግሞ ለእናንተ ደግሞ እንደ ገቢ ምንጭ ደግሞ ማበረታቻ አዎ፣ ለእናንተ መስተዳደራችሁ ይሆናል።
ምንጫችን ነው።
እስራኤላውያኖችም ይመጣሉ ወደዚህ ማለት ነው።
ይመጣሉ፣ በስርዓት ነው የሚመጡት።
እና ቤተሰብ እናንተም ደግሞ እስራኤላውያኖች ብቻ ሳይሆን ኢትዮጵያውያኖችም እየመጣችሁ ይህን አስደናቂ ታሪክ ብታዩና ብትጎበኙ ሲል የሶሎሞን ጎ ዩቲዩብ ቻናል ቤተሰቦች መጣችሁ ብታዩት በጣም ደስ ይለኛል። ከቪዲዮ በአካል መጣችሁ ብታዩት ከቪዲዮ ይልቅ በጣም ደስ ይለኛል።
ሰበጠራ እኛ ነው የምንሰራው። ሰፌድም አለ ለመቀመጫ ለሹፌሮች ይሆናል፣ ለማውጫ እንደዚህ ይሄን እንደዚህ እንሰራለን።
አዎ፣ ይህን ደግሞ ቤተሰብ እንደምታዩት ለሹፌሮች መቀመጫ መኪና ላይ ከመቀመጫቸው ቦታች የሚያደርጉት እንዲሁም እሷ ነው እነሱ የሚሰሩት ይህን በዚህ ነው፣ በዚህም ይተዳደራሉ። ሌሎች ቅርሶችም አሉ። ወደ ሌሎች እስኪ እንሂድ። ይሄ እነዚህ የምታመናቸው ነገሮችስ?
እነዚህ የአንገት ጌጦች ናቸው፣ በአፈር የሚሰሩት ያልከው ነው።
አዎ፣ እነዚህ ቅድም የነገረችን እኔም አድርጌዋለሁ የአንገት ጌጦች ያለችን ነው። ከአፈር የሚሰሩ ያለችን የአንገት ጌጦች እነዚህን ይመስላሉ። እንዲሁም እነዚህ ነገሮች ላይ ላይም ደግሞ አንዳንድ ነገሮች አሉ። እስኪ ንገሪን አሁንም ታሪኩ።
ከዚህ ላይ ይሄ ሙዳይ ነው። በተለየ መንገድ እየሰራን ለስጦታ የሚሆን ማለት ነው። ቀለበት ምናምን ሲያደርጉ ቀለበት እዚህ ውስጥ ተደርጎ ተይዞ ጋብቻም ሲያደርጉ የሆነ ነገር ሲያደርጉ እንደዛ ይሰጣል።
እቺ ደግሞ ሙዳይ ትባላለች። ቀለበት ለብዙ ዕቃ መያዣ ጠቅማለች። ግን ቀለበት ሲያደርጉ ከዚህ ውስጥ አድርገው እንደ ስጦታ መስጫ የሚጠቀሙበታል። በጣም በብዙ በተለያየ የ color አይነት አለ። እስኪ ብዙ የተለያየ አይነት color አይነት ነው ያለ። በጣም ደስ ደስ የሚል
ወይን ጠጅም አለ፣ ሰማያዊ፣ አረንጓዴ በተለያየ color ነው የምንሰራው።
በጣም ደስ ደስ የሚሉ እንደምታዩት ደስ ደስ የሚሉ ቅርሶች አሉ። እነዚህን መጣችሁ ብትጎበኙ ደስ ይለኛል። በጣም ይሄ እነዚህ ሰዎች ማለት የእስራኤልን ታሪክ ጠብቀው ወግ፣ ባህል፣ ሁሉም ነገር ሳይረሱ ጠብቀው ያቆዩ ያስተላለፉ ከትውልድ ወደ ትውልድ ያስተላለፉ ያሉ ሰዎች ናቸው። በጣም ምስጋና ይገባቸዋል። እንዲሁም ደግሞ መጣችሁ ለመጎብኘት የሚፈልጉ ሰዎች ደግሞ እንትን ሰፈራቸው የምናስቀምጥላችሁ ይሆናል። ከቪዲዮ መጨረሻ ላይ አቅጣጫ የምንነግራችሁ እና ጎንደር ከተማ አካባቢ የት ላይ ይገኛል የምንነግራችሁ ይሆናል። አሁንም ሌሎች ታሪኮችን እስኪ ታስጎበኘን እህታችን።
ይሄ እዚህ ላይ የምታዩት አንበሳ ነው። በጣውላ ነው የሰራ ነው። ይሄን ወንድሜ ነው የሚሰራው።
ይሄ ደግሞ በጣም በሚገርም ሁኔታ ከእሷ ወንድም ነው ወንድየው ነው የሚሰራውና የአንበሳ ስዕል ነው። አንበሳን በጣውላ መስራት እንዴት አያችሁት? እስኪ ላቅርባችሁ። አንበሳን በጣውላ የምር በጣም የሚገርም የሚገርም ታሪክ ነው ያለው። አንበሳን በጣውላ እንደዚህ እያደረጉ የሰሩ። አሁንም ደግሞ ሌላም ታሪክ ከዚህ የበለጠ አስገራሚ አስደናቂ ነገር አለና እናሳያችሁ።
ይሄ ፋሲል ግንብ ነው።
ይሄ ደግሞ እንደምታዩት ፋሲል ግንብን በጣውላ ፋሲል ግንብን በዚህ በሚገርም ሁኔታ በእደ ጥበብ ሰርተውታል። በጣም ነው የሚያምር፣ በጣም ነው የሚገርም። እስኪ ያሳያቸው ውስጡን ካሜራ። ፋሲል ግንብን እንደዚህ መስራት ማለት እኛ በስዕል ማንችለውን እነሱ እንደዚህ በቅርጻ ቅርጽ ሲሰሩት በጣም የሚያስገርም የሚያስደንቅ ነገር ነው። እሺ፣ እንዲሁም ደግሞ ሌላ ነገሮችም አሉ። እነዚህ ነገሮች ደግሞ አሉ። ታችን ስለነሱ ይኸው እነዚህ ይህ ነገር ዝም ብሎ የመጣ ነገር አይደለም። ይህ ነገር መስራት የጀመሩ ሰዎች ይህ ሁሉም ቅርጻ ቅርጽ መስራት የጀመሩ ድሮ እስራኤላውያኖች ሲጠቀሙት ከነበረው በመውረስ ነው እንጂ እነሱ እንትን በማለት አይደለም። እስራኤላውያን ሲያደርጉ የነበሩት እነሱም ተቀብለው እዚህ አካባቢ ነዋሪዎች ተቀብለው ከትውልድ ወደ ትውልድ ለማስተላለፍና ታሪክን ለመጠበቅ በማለት ነው ይህን ነገር የሚሰሩት። በጣም ደስ የሚልና አስተማሪ ነገር ነው። ይቀጥል እንላለን። አሁንም እስኪ ቀጥል።
ይሄን እኛ በእጃችን ነው የምንሰራው። በዓል ሲሆን ጥምቀት፣ መስቀል ምናምን ሲሆን እንዲጠቀሙ እያለን
ይህንም ማህበረሰብ ይጠቀማል። እንዲሁም ደግሞ ይህን እንደምታዩት በእጃቸው የሚሰሩት በጣም ነው የሚያምር። የበዓል ጥምቀትን በጎንደር አይደል የሚባል የጎንደር አካባቢ ማህበረሰብ እኛም አድርገው ታይተን እናውቃለን። ሌላ ቅርሳ ቅርስም አሉ። እነዚህ እንደምታያቸው ካፈር ነው የተሰሩ። በጣም ብዙ የእጅ ስራ ውጤቶች አሉ። በጣም ደስ ደስ የሚሉ እስኪ አሁንም የምናሳያቸው ይሆናል። ቀጣይታችን እስኪ አንዳንድ ነገሮች
አለ እዚህ ጋር ፎጣዎችም አሉ።
ይህ ማለት አሁን እናንተ የምትጠቀሙበት ድሮ እስራኤላውያኖች ሲጠቀሙ ከነበረው በመውረስ ነው ማለት ነው።
አዎ፣ ባህልን ለማሳወቅ ነው። በዛው እግረ መንገዳችንም እንዲህ የባህል ስራም እየሰራን ስለሆነ
አዎ፣ እነሱም ባህል ለማስታወቅ ይህን ነገር እየሰሩት ይገኛሉ። እስኪ እንደምታዩት ፎጣዎች አሉ። እኛም የለበስነው ፎጣ ከእነሱ እናገኘ ነው። መግዛት የምትፈልጉት ነገር አለ። በጣም ብዙ ነገር አለ።
እንዲሁም ሌላ ማየት ያለባችሁ የምታስበው ነገር ካለ ብታሳይ።
እሺ፣ ውስጡ ይሄ የጸሎት ቤት ነው። ጸሎት ካደረጉ በኋላ ደግሞ ከዚህ የማረፊያ ቤታቸው ነው።
ቅድም ያሳየናችሁ የመጀመሪያው ቤት የጸሎት ቤት ሲሆን ይሄ የጸሎት ቤት ሲሆን ሁለተኛው ደግሞ ጸሎት ካደረጉ በኋላ የሚያርፉበት ቤት ደግሞ አሁን ቀጥታ ይቀጥላል የምናሳያችሁ ቤት ይሆናል። ይህ ጸሎት ካደረጉ በኋላ እስራኤላውያኖች የሚያርፉበት ቤት ነው። ተከተሉና አብራችሁ ይህን ቦታ ላሳያችሁ እና እሺ እህታችን እስኪ ደግሞ ይህም ደግሞ በጣም የድሮ ነው፣ የጥንት የቆየ ቦታ ነው፣ የቆየ ቤት ነው።
ይሄ ከጸሎት በኋላ የሚሰነብቱበት ለምሳሌ አርብ ከሰዓት፣ ቅዳሜ፣ እሁድ ሶስቱንም ቀን ቁርስ የሚቆርሱበት ምግብ የሚመገቡበት ማረፊያ ቤታቸው ነው። ይሄ ከቅዳሴ በኋላ ከጸሎት በኋላ ማለት ነው።
እህታችን እንደነገረችን ሌላ ቦታም እንዳገኘ ነው ከሆነ እንግዲህ እስራኤላውያኖች ከዚህ ይኖሩ በነበር ሰዓት አርብ ከሰዓት እንዲሁም ቅዳሜ እና እሁድ ጧቱ ነው ምንም ስራ አይሰሩም፣ ምንም አይነት አገልግሎት አይሰጡም። እና በዛን ጊዜ ጸሎት ከዛኛው ቤት ካደረጉ በኋላ መጥተው ከዚህ እረፍት የሚያደርጉበት ቤት ነው። በጣም የሚገርም ታሪክ ነው። እስኪ እህታችን አሁንም ያሉ ነገሮች እነዚህስ ነገሮች ምንድን ናቸው?
ለሚሸጡ እቃዎች ናቸው እነዚህ።
አዎ፣ እነዚህም ደግሞ ሰፍተው እህቶቻችን ሸጠው ለሚሸጡ ነገሮች ናቸው። በጣም ደስ ደስ የሚል ነገር አለው። እሺ እና ቤቱ እንዴት አያችሁት? ይህ ከጸሎት በኋላ የሚያርፉበት ምክንያቱም አርብ ከሰዓት እና እንደነገርኳችሁ ስራ ስለማይሰሩ የሚያርፉበት በጣም የድሮ የቆየ ቤት ነው። ግን ቅርስም እስከሆነ ድረስ በጎንደር ከቅርሳ ቅርስም ሊመዘገብ ይገባል እንላለን እኛም። እስኪ ቁጭ ያሉት አንዳንድ ነገሮችንም አሁን የምናሳያቸው ይሆናል። ቪዲዮ ላይ የሚጨመሩ ነገሮችን የምንጨምራቸው ይሆናል። እህታችን ግን ለአንቺ ማለት የምፈልገው ነገር በጣም በጣም ደስ የሚል ስራ ነው ይዛችኋል። ከትውልድ ወደ ትውልድ ያሳልፋችሁ ነው ታሪክን፣ እንዲሁም ደግሞ ለእናንተም አንድ የገቢ ምንጭ ስለሆነ ቦታችሁ ስለጠበቃችሁ በጣም እናመሰግናለን። እውቅና ሲሰጣችሁ ዘንድ እኛም ለከተማ አስተዳደሩ ቱሪዝም መምሪያ እናመለክታለን። እናመሰግናለን።
እሺ፣ እናመሰግናለን። እኛ
ውስጥ የነበሩ አይሁዳኖች ወደ ጎንደር ከተማ 19ኛው መቶ ክፍለ ዘመን ይምጡ እንጂ ይህ የእምነት ቦታ ግን የተሰራ ይህ የጸሎት ቤት የተመሰረተበት ዘመን በ1942 ዓመተ ምህረት በአቶ ጎላ ተሰማና ባለቤቱ ይህ የጸሎት ቤት በ1942 ዓመተ ምህረት እንደተመሰረተ የታሪክ መጽሐፍ የታሪክ ቪዲዮዎች ያሳዩናል። እና እስራኤላውያን ለኛ በጣም ብዙ ቅርስ ነው ጥለው እኛም ደግሞ አላሳፈርናቸውም። የጎንደር ከተማ ነዋሪዎች ይህም በመጠበቅ ቅርሳቸውን በማስተላለፍ ቅርሳቸውን በመስራት ሁሉ ባህላቸውን በመጠበቅ ወጋቸውን በመጠበቅ ከትውልድ ወደ ትውልድ እያስተላለፉት ይገኛሉ። እስራኤላውያን ወደዚህ ሲመጡም በጣም ብዙ ምስጋና አቅርበው እንደሚሄዱ የዚህ ከተማ አካባቢ ነዋሪዎች ነግረውናል። የዩቲዩብ channel subscribe ያደረጋችሁ ተከታተሉ። እሺ የሶሎሞን ጎ የዩቲዩብ ቻናል ቤተሰቦች የዛሬው ቆይታችን ይመስል ነበር። በጎንደር ከተማ አካባቢ የሚገኘውን የፈላሻ ሰፈር አስጎብኝቻችኋለሁ። ቆይታችን እንዴት ነበር? ምን ተማራችሁ? ምን አይነት ትምህርት አገኛችሁበት? ይህ ሀሳብ አስተያየታችሁን በ comment ስር ንገሩኝ፣ እንድትነግሩኝ ደስ ይለኛል። እንዲሁም ደግሞ ወደፊት ደግሞ የት ሄጄ ባስጎብኛችሁ ምን ባሳያችሁ ደስ ይላችኋል? ሁሉንም በ comment አሳውቁኝ። በዛሬው ቪዲዮአችሁ ምን ተማራችሁ? ይህን ስለምታደርጉልኝ ስለምትከታተሉ channel subscribe ስለምታደርጉ በጣም አመሰግናለሁ። እንዲሁም ደግሞ channel subscribe ያደርጋችሁ ቪዲዮ like በማድረግ ጀምሩላለሁ። ወዳችኋለሁ። አመሰግናለሁ። አብረን እንቀጥላለን። ጉዞ ሶሎሞን ጎ ጉዞ በጋራ እንሄዳለን።